الله وبركاته። ውድና የተከበራችሁ የሀሲቲዩብ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ረመዳን እንዴት ነው? እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራው እንዴት ነው? እኔ ጋር ሁሉም ሰላም፣ ሁሉም አማን ነው። ኢንሻአላህ ዛሬ ለመጀመሪያ ጊዜ ቪዲዮ ስሰራ ነው። ዛሬ ይዤላችሁ የመጣው ጥያቄ ነው ለሙስሊም እህት ወንድሞቼ ማለት ነው። ከቁርአን የተውጣጣ ጥያቄዎች ናቸው። ኢንሻአላህ ዛሬ ጥያቄ ይዤላችሁ መጥቻለሁ። በሚቀጥለው ደግሞ መልስ አመጣለሁ። እናንተ record ኡን ቪዲዮን ሰምታችሁ መልሶቻችሁ comment ላይ አስቀምጡልኝ። በሚቀጥለው ደግሞ እኔ ከነ መልሱ ይዤላችሁ እመጣለሁ። ለቤተሰብ አዲስ ከሆናችሁ subscribe አድርጉኝ፣ ነባሮቹ like፣ comment፣ share እንዳትረሱኝ፣ አበረታቱኝ። ገና ለመጀመሪያ ጊዜ ነው። ኢንሻአላህ ቀጣይ አሁን ወደ ቀጥታ ወደ ጥያቄ እገባለሁ። ኢንሻአላህ ጥያቄ ቁጥር 1፣ በቁርአን ውስጥ ብዙ ጊዜ የተጠቀሰ የአላህ ስም dash የሚለው ነው። ቁጥር 2፣ በቁርአን ውስጥ ብዙ ጊዜ የተጠቀሰ ነቢይ አንድ ነው። እሱስ ማን ነው? ትንሽ ጊዜ ደግሞ የተጠቀሱት አራት ናቸው። እነሱስ ማን ማን ናቸው? ጥያቄ ቁጥር 3፣ በቁርአን ውስጥ ብዙ ጊዜ የተጠቀሰ የፍራፍሬ አይነት dash ይባላል። ቁጥር 4፣ በቁርአን ውስጥ ረዥም ምዕራፍ dash ይባላል። ቁጥር 5፣ በቁርአን ውስጥ አጭር ምዕራፍ dash ይባላል። ጥያቄ ቁጥር 6፣ በቁርአን ውስጥ ትልቁ አንቀጽ dash ሲሆን ረጅሙ አንቀጽ ደግሞ dash ይባላል። ጥያቄ ግልጽ አድርግላችሁ። ስድስተኛው፣ በቁርአን ውስጥ ትልቅ አንቀጽ dash ሲሆን ረዥሙ አንቀጽ ደግሞ dash ይባላል። ጥያቄ ቁጥር 7፣ በቁርአን ውስጥ ከሺህ ወራት እንደምትበልጥ የሚያሳውቅ ሌሊት dash ይባላል። ጥያቄ ቁጥር 8፣ ቁርአን የወረደበት ወር እንደሆነ የሚያመላክት የዳሽ ወር ነው። ጥያቄ ቁጥር 9፣ በቁርአን ከጠቀሳቸው ግዙፍ እንስሳቶች አራቱን ጥቀስ። አራት ናቸው። አራቱን፣ ይቅርታ፣ ዘጠነኛ ላይ ስህተት አለበት ጥያቄው። ቁርአን ከጠቀሳቸው ግዙፍ እንስሳት ውስጥ ሶስት አሉ። እነሱ ምን ምን ናቸው? ጥያቄ ቁጥር 10፣ ቁርአን ከጠቀሳቸው ትንንሽ እንስሳት አራት ናቸው። እነሱስ ምን ምን ናቸው? ኢንሻአላህ ጥያቄ ይሄ ይመስላል። በሚቀጥለው በአላህ ሱብሃነሁ ወተዓላ ፍቃድ መልሱን ጥያቄው ከነ መልሱ ይዤላችሁ እመጣለሁ። እናንተ comment ላይ አስቀምጡልኝ። አስተያየት ካለ እቀበላለሁ። አበረታቱኝ። ኢንሻአላህ የቀጣይ ቪዲዮ ሰው ይበለን። ባላችሁበት አላህ ይጠብቃችሁ። አሁንም ደግሜ የምላችሁ ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like፣ comment፣ share አይለኝ። Comment ኣችሁ ደግሞ አስተያየት ፈልጋለሁ። ያው ለሰው ልጅ አስተያየት ግዴታ ነው። ይሄ ጨምር፣ ይሄን ቀንስ ማለት አለባችሁ እና ይሄን ይሄን አስተካኪ ብትሉኝ እኔ ዝግጁ ነኝ ለመቀበል ማለት ነው። ኢንሻአላህ እንግዲህ ከጥያቄዎቹ ጋር ከመልሱ ጋር ቀጣይ እመጣለሁ። እናንተ ቪዲዮ አይታችሁ መልሱን ዱቅ ዱቅ አርጉልኝ እላችኋለሁ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።